የወልዲያ ዩኒቨርሲቲ ስድስት ባለሙያዎችን ያካተተ ቡድን በቡግና ወረዳ አራት ቁልፍ ቀበሌዎች ላይ ባደረገው ምልከታ በወረዳው በተከሰተው ከፍተኛ የምግብ እጥረት፣ የሕክምና አገልግሎት እጦትና የውሃ ችግር ማህበረሰቡ መጎዳቱን አመላክቷል። ቢቢሲ ጥናቱን አስታኮ በሰራው ዘገባ በምግብ እጥረቱ የተነሳ ከሰሞኑ ብቻ የእናቶችና የህጻናት ሞቶች መመዝገባቸውን አስፍሯል። በሕክምና ጣቢያ ደርሰው ህይወታቸው ከሚያልፍ ሰዎች ውጪም ሌሎች ቁጥራቸው በውል ያልተረጋገጡ ነዋሪዎች ለህልፈት መዳረጋቸው ነው የተነገረው። ጥናቱ እንዳመላከተው በአሁኑ ወቅት በወረዳው ከሚኖሩ 110 ሺህ ነዋሪዎች ውስጥ 79 ሺህ የሚሆኑት አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተገልጿል። ወረዳው ባሳለፍነው ዓመት በተፈጥሮ አደጋዎች ወይም በጎርፍና በበረዶ በመመታቱ ምክንያት አርሶ አደሩ ሰብል እንዳላገኘና በሰሜኑ ጦርነትም ጉዳት የደረሰበት አካባቢ መሆኑ ታውቋል። አስከፊው ረሃብ በተከሰተበት በአሁኑ ወቅት ደግሞ ስፍራው በመንግስትና በፋኖ ታጣቂዎች መካከል ባለው ጦርነት ሳቢያ እርዳታዎች እንዲጓተቱበት መሆኑ መዘገቡ ይታወሳል። የረሃቡ ዜና መሰማት ከጀመረ ወዲህ የሀገር ሽማግሌዎችና የሃይማኖት አባቶች በረሃብ ለተጎዱ ሰዎች የእርዳታ እህል ወደ ወረዳው እንዲገባ ከመንግስትና ከፋኖ ታጣቂዎች ጋር ስምምነት ማድረጋቸውን ማሳወቃቸውን ተከትሎ ከ16 ሺህ ኩንታል በላይ የእርዳታ እህል ወደ ስፍራው መጓጓዙ እንዲሁም ሌሎች እርዳታዎችም በተለያዩ መንገዶች እንዲዳረሱ መደረጋቸው ሲነገር ቆይቷል። ይሁንና በአሁኑ ወቅት በስፍራው ባለው አስከፊ የምግብ እጦት የተነሳ አሁንም 79 ሺህ የሚያህሉ ነዋሪዎች አስቸኳይ የምግብ እርዳታ ሊደረግላቸው እንደሚገባ ነው የወልዲያ ዩኒቨርሲቲ ጥናት ያመላከተው። ተፈጥሯዊ እንዲሁም ሰው ሰራሽ አደጋዎች ያደቀቁት የቡግና ወረዳ የተከሰተበት ረሃብ ዩኒቨርሲቲው ከታሰበው በላይ ሆኖ እንዳገኘውም አስታውቋል። ለጥናቱ የተመደቡ ባለሙያዎች አናሳ መሆንና ጥናቱ ሰፊ ጊዜ ያልወሰደ መሆኑ ነው እንጂ ሁሉም አካባቢዎች ላይ ጥናት ቢደረግ የሟች እንዲሁም የተጎዱ ወገኖች አሃዝ ከፍተኛ ሊሆን እንደሚችልም ነው የተገለጸው። የቡግና ወረዳ በእህል መሰብሰቢያ ወቅት ላይ የምግብ እጥረቱ መከሰቱ ደግሞ ሁኔታው በዚሁ ከቀጠለ ሙሉ በሙሉ ወደ ረሃብ ሊሸጋገር እንደሚችልም የባለሙያው ቡድን መጠቆሙን ቢቢሲ በዘገባው አስፍሯል።